السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦቼ እንደምን ሰነበታችሁ? ከኔ ጋር ሁሉ አማን ሁሉ ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ በአረበኛ ነው። ከአስተያየታችሁ ሰሞኑን ሸቃሊት መዳም ልታስደበድቢን ነው ወይ፣ ሸቤ ልታስገቢን ነው ወይ፣ እንደዛ አይነት ከባድ አረበኛ የምትነግሪን ያላችሁ ነው። እናንተ ህፃን አይደላችሁ፣ ምን መናገር እንዳለባችሁ ታውቃላችሁ። ولكن ለጠቅላላ እውቀት ነው እኔ እየነገርኳችሁ ያለሁት። بسم الله صلوا على النبي። Like ማድረጋችሁን እንዳትረሱ፣ እንደዚሁም ለወዳጅ ዘመዶቻችሁ share አድርጉላቸውና በጋራ እንጀምራለን ማለት ነው። حبايب ዛሬ ስለ ሆዳም ነው የምናወራው። ማለቴ በአማርኛ አረበኛ በአማርኛ የምናደርገው ሆዳም በተመለከተ ሸቃሊት ሆዳም በአረበኛ ምንድን ነው? ياكل كتير ነው፣ بطنه كبير ነው ምናምን በጣም ብዙ ጠይቃችሁኛል። Like አድርጉ። ስለ መብላትና ስለ ሆዳምነት ቶቶሎ ብላ ምን እነዚህ በተያያዙ እናያለን ሁሉንም ማለት ነው። يلا استمروا معايا፣ like ማድረጋችሁን እንዳትረሱ። طيب ምን እንደምትናገሩ ታውቃላችሁ። أحيانا የመዳምን ጸባይ ካወቃችሁት እናንተ ምን ማድረግ እንዳለባችሁ حاجة موضوع بسيط ለእናንተ። طيب حبايبي يلا like አድርጉ። ሆዳም ማለት ياكل كتير ወይም بطن كبير ምናምን አይደለም። ከ كبير ና ከ صغير ጋር አይገናኙም። فجعان فجعان ማለት ሆዳም ማለት ነው በአረበኛ فجعان። ግን የመዳም ልጆች ሆዳምን ቢሆኑም ልጅሽ فجعان ብትሏት يا ويلك آخرتك ነው፣ ከዛ ቤት የመጨረሻሽ ነው የሚሆነው አይባልም። ولكن እንደዚህ መጥቶ እንግዳ የእህታቸው ልጆች ምናምን እነ መዳም فلان ወይም ከሌ ከሌ فجعان ብለው ያወራሉ። وش دخلنا እኛ بس እንወቀው እንጂ ምን አገባን፣ አይመለከተንም እኮ። فجعان ማለት ሆዳም ማለት ነው። ياكل كتير ብዙ ይበላል ማለት ነው። فجعان ደግሞ ብዙ የሚበላ ሰው ሆዳም ነው። جوعان እርቦኛል። في فرق بين جوعان بين الفجعان። Okay جوعان እርቦኛል ነው። فجعان ደግሞ ሆዳም ነው ማለት ነው። የማይጠግብ ነው እና ብዙ ይበላል ወይም ሆዳም ነው ለማለት ምን ማለት አለብን? ما يشبع ما يشبع አይጠግብም። مرة فجعان مرة فجعان በጣም ሆዳም ነው። ياكل كتير ብዙ ይበላል። ياكل كتير ብዙ ይበላል፣ አይጠግብም። በጣም ሆዳም ነው፣ ብዙ ይበላል ብለን የሌላ ሰውን ስለ ሌላ ሰዎች ለማውራት እንጂ መዳም ውስጥ ቤቷ ያለ ሰው በፍጹም በፍጹም لا تقولوا هذا غلطة كبيرة بحياتك إذا قلتي ولدك فجعان ولا شي آخرتك ነው የሚሆነው። መዳሞች ልጃቸው حتى لو وزنه يصير 99 أو فوق 100 ما عليها إنه تقول ولدي ما بياكل بسم الله على قلبه ትላለች። ልጄ እኮ አይበላም بسم الله على ልቡ። ያኔ በቃ ሆዳም እኮ ነው፣ 100 ኪሎ ይመዝናል። ግን የእነሱ አባባል አለ፣ قرد بعين أمه غزال ነው የሚባለው። ዝንጀሮ በእናቱ አይን በእናቱ እይታ غزال ነው። ያኔ غزال በአረቦቹ ቆንጆ ውበት ያላት ናት። ጥንቸል ማለት በአረቦቹ ቆንጆ ነው። غزال غزالة ወይም غزال ይላሉና ዝንጀሮ በእናቱ አይን غزال ነው። غزال ታምራለች፣ ዝንጀሮ ደግሞ አያምርም። ግን በእናቱ አይን ግን እሱ ያምራል ብለው እንደዛ አይነት አባባል አላቸው። ስለዚህ እነሱም ልጅሽ فجعان ነው ብትሏት አትወድም። እና ብዙዎቹ በአሁኑ ሰዓት የምትመጡት ህጻናቶች ናችሁ። بين 16 و17 ነው ዑምራችሁ፣ በ16 እና በ17 እድሜ ላይ ያላችሁ ናችሁ። የመዳም ሸቃላ አዲሶች የሆናችሁ እናንተ ያ ልጅ ላይኖራችሁ ይችላል እና በመማረር ልጅሽ ሆዳም ነው ምናምን ብላችሁ ቶሎ የመገላገል አይነት ወሬ ልታወሩ ትችላላችሁ። ولكن ما يصير إنه እንዳትጠቀሙት፣ لا تستخدموا። እሺ እየበላ በጣም ብዙ እየበላ ብዙ ሰዓት ወስዶባችሁ ይሆናል። ወይም ደግሞ ሲበላ በጣም بطيء ግትቻ ሆኖባችሁ ይሆናል። ለዛ ምን ትሉታላችሁ? ممكن تستعجل፣ ممكن تستعجل፣ ፈጠን ልትል ትችላለህ ወይም ልትፈጥን ትችላለህ። ሴት ከሆነች ግን ممكن تستعجلي፣ ممكن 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 تستعجلي፣ ፈጠን ልትይ ትችያለሽ። ወይም ደግሞ ከይቅርታ ጋር ማለት معليش ممكن تستعجلي፣ ይቅርታ ፈጠን ልትይ ትችያለሽ። ወይም ደግሞ تاكلي بسرعة ممكن፣ በፍጥነት ልትበይ ትችያለሽ ብላችሁ ማለት ትችላላችሁ። ወይም ደግሞ كل على مهلك፣ كل على مهلك ብላ ተረጋግተህ፣ كلي على مهلك ተረጋግተሽ ብይ። كل كلي፣ كلي ለሴት ይሆናል፣ كل ለወንድ ይሆናል ማለት ነው። على مهلك ተረጋግተህ፣ على مهلك ተረጋግተሽ። እሺ ሰዎች كلوا يعني ምን ያደርጋሉ? ይበላሉ ማለት ነው። طبعا بسم الله خلص ማለት ጨርስ ማለት ነው። خلص ማለት ጨርስ ማለት ነው። خلص بسرعة፣ خلص بسرعة الأكل፣ خلص بسرعة الأكل በፍጥነት ምግቡን ጨርስ ማለት ነው። خلص بسرعة الأكل፣ أكل ምግብ ነው። خلص بسرعة الأكل ምግቡን በፍጥነት ጨርስ ማለት ነው። خلص አሁን እናንተ ብትጠየቁ الولد خلص أكله፣ الولد خلص أكله ልጁ ምግቡን ጨረሰ። لسه يتغدى ምሳ እየበላ ከሆነ፣ لسه يتعشى እራት እየበላ ከሆነ፣ لسه يفطر ቁርስ እየበላ ከሆነ፣ ገና ቁርስ እየበላ ነው፣ ገና ምሳ እየበላ ነው፣ ገና እራት እየበላ ነው። طبعا ቁርስ፣ ምሳ፣ እራቶችን ከአሁን በፊት ሰርተናል፣ ታውቋቸዋላችሁ። فطور وغدا والعشاء ናቸው። لسه ياكل ገና እየበላ ነው። طيب لسه ما خلص أكله፣ لسه ما خلص أكله ገና ምግቡን አልጨረሰም። ወይም يتغدى لسه፣ يتعشى لسه፣ يفطر لسه በሚለው ትጠቀማላችሁ ማለት ነው። على حسب الوقت እንደ ጊዜው ሁኔታ إذا كان الفطور، إذا كان غدا، إذا كان عشاء እራትም ይሁን ምሳም ይሁን ቁርስም ይሁን። Okay تفاهمنا حبايبي? Like ያርጋችሁ ወይም ደግሞ لسه يبلع፣ يبلع ማለትም ይበላል ነው። እኛ ጋር ይበላል ነው የምንለው። ተመሳሳይ የሆነ يبلع ياكل፣ يبلع ياكل نفس الشي ነው። طيب شبعت ካለ አንድ ሰው ጠገብኩ እያለ ነው። أنت شبعان ወንዱ ልጅ ስንጠይቅ ወይም ባባ ወይ እየሺ ለወንድ ጾታ ያለው أنت شبعان አንተ ጠግበሃል። ሴት ከሆነች أنتي شبعان ወይም أنتي شبعتي ወይም أنتي خلصتي أكلك እንላለን። أنتي خلصتي أكلك ብለን እንጠይቃለን ማለት ነው። حبايب شبعت ካለ አንድ ሰው ጠገብኩ ማለት ነው። ከመብላታቸው በፊት ልጆችም ከሆኑ ምን የሚሆኑ سموا بالرحمن ማለት አለባችሁ ለምግብ ማንኛውም ሰው ሲሆን ማለት ነው። በእኛ በኢትዮጵያ ባህል በማንኛውም እምነት ደስ የሚል ስርዓት አለን። በሙስሊሞችም ቢስሚላ ብለው ይበላሉ። ክርስቲያኖችም እንደዛው የራሳቸው የሚሉት አለ። ምግብ ዝም ብሎ እንዳይበላ اذكر الله አላህን አስታውስ ወይም ፈጣሪህን አስታውስ እንደማለት ይሆናል። ወይም ደግሞ سم بالرحمن ለሴቷ ወይም قل بسم الله ወንድ ከሆነ قل بسم الله ብስሚላ በል ወይም ደግሞ ሴቷን سمي بالرحمن ነው ቢስሚላ በይ ነው። نفس الشي بس አረበኛ أحيانا በጣም ሰፊ ይሆናል እንጂ አንድ ነው። قل بسم الله سمي بالرحمن يعني نفس الشي። طيب كل على مهلك፣ كل على مهلك ተረጋግተህ ብላ ነው። كلي على مهلك ተረጋግተሽ ብይ ነው حبايبي። እንግዲህ ሆዳምን بسم الله صدق الحق أذان العصر እንዲ ይህንን ይመስላል حبايب قلبي። በጣም ቀላል ነው፣ አትጨናነቁ። እንደዚሁም ጥያቄ ካላችሁ comment ስር ጻፉልኝ ማለት ነው። ለእኔ ያላችሁን አስተያየትም እቀበል። كان قالت واحدة ትፈጥኛለሽ አለችኝ። تستعجلين إن شاء الله አልፈጥንባችሁም። ከፈጠንኩም ደግማችሁ ስሙት። ያኔ እኔ 8 ደቂቃ 9 ደቂቃ ቪዲዮ ስለምሰራ በዛች ስለ አንድ ጉዳይ ጨርሶ የያዘ ሁለተኛ በዛ ነገር ከመመጣ አንዱ ነገር ፈጥኖ የሆነ ነገር ይዞ ይመጣል። እናንተ ስለምጽፈው ተረጋግታችሁ ትሰሙታላችሁ። حبكم كثير إن شاء الله أشوفكم فيديو تاني. مع السلامة. السلام عليكم ورحمة الله وبركاته.